በጣም ደስ የሚል ጊዜ ነበር። ዳዊት ድሪምስም በዚህ አጋጣሚ ስለጋበዘኝ ልምዴን እንዳካፍል ብቻ ሳይሆን ወጣቶቻችን ምን ደረጃ እንዳሉ እንዳይም ስለፈቀደልኝ በጣም በጣም ነው የማመሰግነው። ብዙ ጊዜ እኔ ችግርን እንደ አንድ መስፈንጠሪያ ነገር ነው የማየው። ችግር የሚፈታው የሚፈታውን ብቻ ነው። ካነሳናት በኋላ ማዕከላችን ስትገባ ለ3 ቀን ከእንቅልፏ መንቃት አቃታት። ምንድን ነው አልኳት። ሁለት ልጆች ናቸው ያላት፣ አንድ ወንድ አንድ ሴት፣ እና ሌሊት ሌሊት እንዳይደፍሩብኝ እንቅልፍ አይወስደኝም አለች። ሁሌ ሌሊት ተኝታ አታውቅም። ቀን ቀን ደግሞ መተኛ አለው የጎዳና ሰው። እስቲ ማን ነው የሚያስተኛው? የጎዳና ሰው ስለተኛ ዝም በሉና አለፉ የሚላችሁ ሰው አለ? ከዜሮ የተነሳ ድርጅት ማን ነው ካላችሁ መሰረት የበጎ አድራጎት ድርጅት። አሁን ስንት ብር ነው አመታዊ በጀቱ ብላችሁ ትጠይቁኝ ከሆነ ከ163 ሚሊዮን ብር በላይ በጀት ያንቀሳቅሳል። ደስ ብሏታል አይደል? አልፍ ያለው ግን ልትገዛ ወርቅ ልትገዛልኝ ሳይሆን ወርቆቿን ሽጣ ደብተር፣ እስክሪብቶ፣ እርሳስ ልትገዛልኝ ነው የሄደችው።
እናትሽን እንኳን ደስ አለሽ ማለት እፈልጋለሁ። ምክንያቱም ወርቋን ሽጣ ትልቅ ወርቅ ነው ያገኘችው ማለት ነው።
ችግር የሌለበት ስራ comfort zone ይሆናል። ችግር የሌለበት ስራ የምትሰሩ ሰዎች ሁሉ ህይወታችሁ አይቀየርም። እንኳን ሰው ልትቀይሩ እናንተም አትቀየሩም።
መከራና ስቃይ እያደር አይቋጭ ምነው ባሮጌው ጊዜያችን ስንቱን አሳለፍ ነው።
ከነዛ ሁሉ በኋላ ግን እናቴ
ስንት ደስታ ስንት መከራ።
በስምንተኛ ክፍል እድሜ ሌላ ስራ የለም። ያኔ አንድ ክፍት ስራ የነበረው ባለማግባት ነው። ሁሉም ሰው መሰረት እብድ ነች ይለኛል። እኔ የሚታየው እንዴት ይታያል? በቃ የኔ ህልም የኔ ነው። ከ10 አመት በኋላ ወይም ከ10 ወር በኋላ የኢትዮጵያ ችግር በሙሉ ያልቃል። መቼ መሰላችሁ? ልባችን አንድ ሲሆን። እሁድ 9 ሰዓት በዳዊት ድሪምስ YouTube channel ሊጠብቁን። አመሰግናለሁ።